ነገሮች ሁሉ የሚያዩት ሰዎች ወይ በዘር ነው፣ ወይ በሃይማኖት ነው፣ ወይ ደግሞ በገንዘብ ነው። Deceive ሆነዋል፣ ተታለዋል። ስቶ በረከት የለም፣ ስቶ ሰላም የለም። ሰው ከህሊናው ጋር እየተጋጨ ሰው ወይ ከዘሩ ጋር ይጣበቃል፣ ወይ ከገንዘብ ጋር፣ ወይ ደግሞ ወገኖች ወይ ከሃይማኖት ጋር። ሰዎች ህሊናቸውን ጥለዋል። ሲያስቡ በንጹህ ህሊና፣ በፍጹም ፍቅር፣ በርህራሄ ለሰዎች ጥቅም ብለው አያስቡም። ምን አገኛለሁ ከዛ፣ ወይ ገንዘብ ወይስ ወገኖች ሆይ የሚገፋቸው ከየትኛው ዘር የትኛው ሃይማኖት ተከታይ ነው? ያ ታውቃላችሁ። ዛሬ ብዙ ጊዜ በቅባት ይፎከራል። እውነት ነው፣ እኔ በቅባት አምናለሁ። ቅባት የሚሰራው ስራ አለ። ቅባትን ግን የእግዚአብሔርን ጽድቅ አይጥልም። እንግዲያውስ የተቀቡ ሰዎች ለምንድን ነው ችግራችንን የማይፈቱልን? አይፈቱም። እግዚአብሔር ነው ችግር የሚፈታው። ጽድቅ ላይ ስንቆም ነው። እውነት ላይ ስንቆም ነው። እግዚአብሔር እውነት ላይ ስንቆም ብቻ ነው የሚፈታው። ያዕቆብ መልእክት ምዕራፍ 1 ቁጥር 12 እስከ 18 በክርስቶስ ኢየሱስ ስም አነባለሁ። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞቱ ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። እንደግመዋለን ቁጥር 16። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለዋወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረት ሁሉ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። የዘላለም አምላክ ሕያው እግዚአብሔር በናዝሬቱ ልጅ በኢየሱስ ክርስቶስ እናመሰግናለን፣ እናከብርሃለን። ስምህ ይባረክ። አሁን ደግሞ እግዚአብሔር አምላክ ቅዱስ ቃልህን ከፈትን። ቅዱስ ቅባትህ በእኛ ይንቀሳቀስ። እግዚአብሔር ያስተምረን፣ ይግለጥልን። እግዚአብሔር ባዷችንን እንዳንሄድ አባባ በኢየሱስ ክርስቶስ ስም እለምንሃለሁ። ያንተ የሆነው ነገር ሁሉ ሕይወታችን ውስጥ ይግባ። ቃል በመገለጥ በኃይል በጽድቅ እግዚአብሔር አምላክ ለሕይወት ዘመናችን ሁሉ እንደ ነፍስ መልሕቅ እንዲይዘን በኢየሱስ ክርስቶስ ስም በስልጣን እንዲደርስ፣ በመለኮቱ ኃይል እንዲደርስ፣ እግዚአብሔር አምላክ በፈጣሪነቱ ጉልበት እንዲደርስ በኢየሱስ ስም ጸለይን። እስቲ ሁላችሁም ከኔ ጋር እጃችሁን ወደ ላይ ከፍ አድርጉና ቀኝ እጃችሁን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አየሩን የገዛ፣ ትውልዱ ላይ ጨለማን የጣለ የኮሮና ቫይረስ ጉልበት በኢየሱስ ስም የተሰበረ ይሁን። ልቀቅ! በኢየሱስ ክርስቶስ የስም ስልጣን አየሩን ልቀቅ። እንቃወምሃለን። በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ስም፣ በሰማይና በምድር ስልጣን ባለው ጌታ ስም ስልጣን በኢየሱስ ስም ከአየር ላይ መታን። ሂድ በኢየሱስ ስም ወደ መጣህበት፣ ሂድ ወደ ወጣህበት ወደ ጥልቁ በኢየሱስ ስምና ደም አቃጠልን። ቅዱሳንን ነጻ አረግን። ከትውልዳችን ላይ ቀንበሩን ሰበርን። በኢየሱስ ክርስቶስ ማስፈራት ሁሉ የወደቀ። ጌታ ሆይ በነጻነት ልንኖር ክርስቶስ ነጻ ወጣን ተብሎ ተጽፏልና የእግዚአብሔር ነጻነት በቤተ ክርስቲያን ላይ ይምጣ፣ በቅዱሳን ላይ ይምጣ። እግዚአብሔር በትውልዳችን ላይ ይምጣ። ስለኛ ስትል እግዚአብሔር አምላክ ሞገሱን ትገፈው ዘንድ ተራ ታረገው ዘንድ ለመንኩ። ክብር ሁሉ ለስምህ ይሁን። ጌታ ሆይ እንደገና እግዚአብሔር ቅዱሳን በኃይል ስለሚነሱ፣ በስልጣን ስለሚነሱ፣ በጤንነት ስለሚነሱ በኢየሱስ ስም አመሰግናለሁ። ክብር ለገናናው ስም ይሁን። በክርስቶስ ኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ስሙ የተባረከ ይሁን። ሃሌሉያ። ዛሬ የምንነጋገረው ቁጥር 16 ላይ ነው። የዚህ ጽሑፍ ዋናው መልህቅ የተወደዳችሁ ወንድሞች ሆይ አትሳቱ።
የተወደዳችሁ ወንድሞች ሆይ፣ የተወደዳችሁ ናችሁ፣ የከበራችሁ ናችሁ፣ በእግዚአብሔር ዓይን የተመረጣችሁ ናችሁ። ነገር ግን አትሳቱ ብሎ ይላል። ምን አትበሉ? አትሳቱ። የውድቀት መጀመሪያ መሳት ነው። ሰው ሲስት መውደቅ ይጀምራል። ስለዚህ ከላይ ሲጀምር የሚጀምረው ከቁጥር 1 ይውላችሁ፣ እዚህ ምዕራፍ ላይ ስለ ሁለት ፈተና፣ ሁለት አይነት ፈተና እንዳለ ይነግረናል። አንዱ እግዚአብሔር የሚፈትነው ፈተና፣ ምን አይነት ፈተና? ልክ አስተማሪ ተማሪን test እንዲያደርግ ስለ እምነት፣ ስለ ሕይወት፣ ስለ እግዚአብሔር ቃል፣ እግዚአብሔር አምላክ ስለ ትእዛዛቱ ሕዝቡን ይፈትናል። እግዚአብሔር አምላክ በዚህ ፈተና ከመውደቅ ያድነን። በዚህ ብዙዎች ተሰናክለው ወድቀዋል። ስለዚህ ምን ይላል? በፈተና ሲጀምር ቁጥር 1 ላይ እንደዚህ ብሎ ይጀምራል። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለእስራኤል ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እምነታችሁ ሲፈተን፣ ወገኖች ሆይ፣ ማንም ሰው በፈተና ላይ እንዳለ ማወቅ አለበት። በምን አይነት ፈተና? ይሄ ፈተና ማንም ሰው ላይ አይቀርም። ብዙዎች የምንስተው ምን እንደሆነ ታውቃላችሁ? ፈተና እንደሌለበት ሰው በየቀኑ እንፈተናለን። እግዚአብሔር በየቀኑ እምነታችንን ይፈትናል። በጊዜያችን ይፈትነናል። ቅድም እንዳልካችሁ ቃየል ፊትህ ለምን ጠቆረ አለው። የተበላሸው ቃየል ምንድን ነው? አምልክ መስዋዕቱ ላይ ነው። መስዋዕቱ ላይ የሚሰዋው መስዋዕት ላይ ችግር ነበረበት። አልሰዋም እኮ አይደለም፣ ሰውቷል። ግን ምንድን ነው መስዋዕቱ ውስጡ ግጭት አምጥቷል። ለምን? መልካም አድርገህ ቢሆን ኖሮ ፊትህ ባልጠቆረ አለው። እግዚአብሔር አምላክ ዛሬ ያንሳችሁ። ዛሬ ማለዳ ይሄ ነው የመጣው፣ ያነበብኩላችሁ ለዚህ ነው። ማለዳ ተወቀስኩ። እግዚአብሔር በዘመኔ ሁሉ መሰዋት ልንዘምር እንችላለን ወገኖች ሆይ፣ አስራት መባ ልንሰጥ እንችላለን። ነገር ግን እግዚአብሔር አምላክ ፍጹም ደስ የሚያሰኘው ከፈተና የራቀ የሆነ ውስጡ መጋጨት የጀመረው፣ መጥቆር የጀመረው ቃኤል ከሰዋ በኋላ ነው። ሳይሰዋ በፊት እንዲህ የሚል ቃል አናነብ። ከዛ በኋላ ከአንዱ ኪሳራ ወደ ሌላ ኪሳራ መሄድ ጀመረ። የቃየል ታሪክ እዛው አበቃ። ቃየል ከዛ በኋላ በበጎ ተነስቶ አያውቅ። ስለዚህ ወገኖች ሆይ፣ በዘመናችሁ ሁሉ እምነታችሁ ሲፈተን ነጥራችሁ እንድትወጡ ጌታ ይርዳችሁ። አሜን። ጌታ ይርዳችሁ። ስለዚህ ወገኖች ሆይ፣ ስለደረሰባችሁ ፈተና እንደ ታላቅ ደስታ ቁጠሩት። እምነታችሁ እየተፈተነ ነው። ለዚህ ነው እንደዚህ ያለ እግዚአብሔር አምላክ። ከዚህ በፊትም እነግራችኋለሁ፣ የምወደው ቃል ነው። ዘዳግም እንትን ከተሻገሩ በኋላ ዘጸአት ላይ በሕጌ ይሄዱ አይሄዱ እንደሆነ ፈትናቸዋለሁ አሁን አለ። ለምን? ስለዚህ ሰው በየዕለቱ የቀኑ መና ይልቀም። ከዛ በኋላስ ምን ይሁን? ከዛ በኋላ ሰባት ሲመጣ፣ ሰባተኛው ቀን ሲመጣ ግን ለ2 ቀን ይልቀም አለ። ሰዎች ግን አንዳንዱ ስግብግብ ሆኖ ብዙ ሰፈረ፣ አንዳንዱ ትንሽ ሰፈረ። መስፈሪያ ላይ ሲወጣ የሁሉም እኩል ሆነ። እግዚአብሔር አምላክ በኢየሱስ ክርስቶስ ስም መስፈሪያችሁ ላይ ያለው እግዚአብሔር ያለው ይሁን። ኮንቷችሁ ውስጥ ያለው እግዚአብሔር ያለው ይሁን። በኋቃችሁ ውስጥ ያለው እግዚአብሔር ያለው ይሁን። እቤታችሁ ጓዳችሁ ውስጥ ያለው እግዚአብሔር ያለው ይሁን። ስለዚህ እነዚህ ሰዎች በዛ ተስገብግበው በሰፈሩበት ነገር ፈተና ውስጥ ወደቁ። ብዙ የሰበሰበው አልተረፈውም፣ ትንሽ የሰበሰበውም አልጎደለበትም ይላል መጽሐፍ። ከዛ በኋላ ቤት ከገባ በኋላ ደግሞ መቆጠብ ጀመሩ። አንጀታቸውን እያሰሩ ችግር ቢመጣስ፣ ጌታ ቃሉን ቢያጥፍስ፣ ጌታ ባያረግስ፣ ጌታ ቃሉን አያጥፍም፣ ችግር አይመጣም። ኢየሱስ ጌታ ነው። ኮሮና ይጠፋል እንጂ አንቺ አትጠፊ። ጌታ ትኖሪያለሽ ካለ ትኖሪያለሽ፣ አትኖርም ካለ ደግሞ ለሀገር ሰላም ሆኖ ለእኛ ይመጣል። ስለዚህ ወገኖች ሆይ፣ ስለ እምነት ፈተና ይነግራቸውና ዝቅ ብሎ ደግሞ ምን ይላቸዋል? ሌላው የሚነግራቸው አንድ ነገር እወቁ አላቸው። ደስ ይለኛል፣ ይሄን ክፍል ብናነብ ደስ ይለኛል። ከእናንተ ማንም ጥበብ ቢጎለው ያለ ነቀፋ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። ሌላው ትልቁ ችግር አትሳቱ ያላቸው አንደኛ ፈተና፣ ከእግዚአብሔር በሆነ ፈተና ሐዘን፣ ትካዜ፣ ችግር አይድረስባችሁ። ይህን ክፍል ብታነቡት በጣም ነው የምትደነቁት። በጣም ነው።
ቁጥር 8ና 9 ስታነቡ በጣም ነው የሚገርማችሁ። አትደነቁ አላቸው። ማንም ጥበብ ቢጎለው ግን ያለ ነቀፋ በልግስና የሚሰጠውን እግዚአብሔርን ይለምን ካለ በኋላ በአንዳች ሳይጠራጠር። ሁልጊዜ ወገኖች ሆይ በመንገዳችን የትልቁ ፈተናችን አንዱ መጠራጠር ነው። ይሆን ይሆን አይሆን ይሆን፣ ቃሉ ካለ ይሆናል፣ እግዚአብሔር ካለ ይሆናል ብለን እንመን። ግማሽ እምነት ገደል ይከታል። ስለዚህ ወገኖች ሆይ አለ አትሳቱ፣ በዚህ ነገር ምን በጥርጥር አትሂዱ። አሜን ነው ወይ? አትሳቱ፣ አትጠራጠሩ። የምትኖሩትን ኑሮ እርግጠኛ ሆናችሁ ኑሩ። ነገ ሰው ቢሶ የኛ አይደለም። ጌታ ሊያደርግ የፈለገውን ነገር በህይወትሽ ያደርጋል። በኑሮ፣ በዘመን፣ በአገልግሎት ያደርጋል። እግዚአብሔር አምላክ በዚህ ባርኮት ያንሳ። ስለዚህ አትሳቱ ካለ በኋላ ሳይጠራጠር ቢለምን ከእግዚአብሔር ዘንድ ምን ይሆንለታል? ይሆንለታል። በዚህ ነገር ወገኖች ሆይ አትሳቱ ብሎ ይመክራቸዋል። ከዛ ደግሞ ቀጥሎ የሚመክራቸው ምክር አለ። የተዋረደ ወንድም ግን ይላል፣ ሁለት ሀሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከእግዚአብሔር ዘንድ አንዳች እንዲያገኝ አይምሰለው ካለ በኋላ ሄዳችሁ 9ና 10 ያን በሌላው ጋር 8ና 9ን ያገናኘዋል። የተዋረደ ወንድም ግን በከፍታው ባለጠጋም በውርደቱ ይመካ። አቤት እንዴት ደስ ይላል! የተዋረደ ወንድም፣ እንደውም ዝቅ ያለው ወንድም ነው የሚለው በእንግሊዝኛው በ King James Version ላይ lowest የሆነው፣ lower የሆነው ዝቅ ያለው ወንድም በከፍታው ይመካ። እግዚአብሔር ከፍ ማድረጉ እኔን አይቀርም። አረ አሜን በሉ። እግዚአብሔር የማይቀረው ለሌላው እድል እንደሰጠ ለአንተም ይሰጥሃል። ዝቅ ያለው ከፍታ መምጣቱ አይቀርም። በሐዘን የተቀመጠ ሰው ወደ ደስታ መግለጽ አይደለም። በሁከት ያለ ሰው የእግዚአብሔር ሰላም ያገኘዋል። የታመመ ሰው የእግዚአብሔር እጅ ያገኘዋል። እግዚአብሔርን ሁሌ ወገኖች ሆይ በከፍታችን ልንመካበት ይገባል። ሰዎች በሚነግሩን ጎደሎ ነገራችን እንድናዝን የእግዚአብሔር ፍቃድ አይደለም። ያንተ ነገር ከማንም አያንስም። ያንቺ ነገር ከማንም አያንስም። ስለዚህ ዝቅ ያለው ሰው ከፍ ባለው በከፍታው ይመካ ይላል። ከዛ ቀጥሎ የሚናገረው ከፍ ያለው ሰው ደግሞ፣ ከፍ ያለው ሰው ዝቅ በማለት ይመካ። ዝቅ በማለት ማለት ነው ሄዶ low ይሁንና ይጣ ይደህ ይጎሳቆል ማለቱ ሳይሆን ዝቅ ራሱን ማለት። አሜን ነው ወይ? አሜን። እግዚአብሔር አምላክ በዚህ ይባርካችሁ። ንጉሥ ሆናችሁ ሄዳችሁ የአንድ ድሃ ቤትን ስትሰሩ፣ አቤት አቤት፣ እመቤት ልዕልት ተብላችሁ ብዙ ሰው ሲሰግድላችሁ አይ ምንም አይደለሁም ብሎ አንድን ድሃ ደግፋችሁ ስትሸከሙ፣ አቤት እግዚአብሔር በዛ ነው ሊመካ የሚገባው አለ ጳውሎስ፣ ያዕቆብ። ያዕቆብ በመጽሐፍ ቅዱስ ላይ በአስተማሪነት ነው የሚታወቀው። መጽሐፍን በመግለጥ ይታወቃል። በሐዋርያት ሥራ ላይ ሄዳችሁ ስታነቡ ክርክር በነበረበት ጊዜ ሁሉ ቃሉን ነው ገልጦ ከቃሉ ጋር የሚጋጭ አይደለም። ቃሉ እንዲህ እንዲህ ይላል ብሎ ይናገራል። የእግዚአብሔር አምላክ መንፈስ ዛሬ ያግኘን፣ ወደ እግዚአብሔር ቃል ልባችን እንድናዘነብል። አሜን። በኋላ እመጣበታለሁ። ከዛ በኋላ ከፍ ያለው ዝቅ በማለት በዚህ ይመካ፣ በዚህ ደስ ይበለው። ዝቅ ያለው ደግሞ እግዚአብሔር ከፍታ አለው ለእኔ በማለት ይመካ። ሞኝነት አይደለም ወገኖች። ሴጣን ሁልጊዜ ራሳችንን እንደምናታልል ነው የሚነግረን። እግዚአብሔር አንድ ቀን ወደ እኔ ይመጣል። አሜን። ከዚህ በፊት የነገርኳችሁን ልንገራችሁ እንዴ። አንዴ አንድ ሰው ተናገረ። እዚህ አለ፣ አንዲት ድሃ ሄደችና የከተማው የሀገሪቷን ንጉሥ በቤቴ እንዲመጡና ምግብ እንዲጋበዙ ፈልጋለሁ አለች። ከዛ በኋላ ንጉሱ ምንም ሳያወላውል እመጣለሁ አላት። እመጣለሁ ካላት በኋላ ሴቲቱ ሄደች። ከሄደች በኋላ አገር ሁሉ ሰማ። ያች እኮ ድሃ መበለት ንጉሱን ጋብዘዋለች አለች። ሰው ሁሉ ተደነቀ። ሰው ሁሉ ተደነቀ። ምን ልታረገው ንጉሱን? እንዴት ልታስተናግደው? የረባ ቤት የላት፣ የረባ የቤት ዕቃ የላት፣ ከብት የላት፣ እርሻ የላት። እንዴት አርጋ ነው የምታኖረው? ብለው ሁሉም ተጨነቁ። ከዛ በኋላ ነገሩን እያዩዋት እየተከታተሏት የከተማው ጭቃሹም ወይንም ደግሞ ከንቲባ ብቅ ብሎ አንቺ ሴት ንጉሱን ጋብዘሽዋል ወይ? አዎ። ምን ኖሮሽ ነው የምትጋብዥው ሲላት ንጉሱ ይምጡ እንጂ ቤቱ ሙሉ ነው። ከዛ ነገሩ እየቀረበ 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 በወራት መቆጠር ጀመረ። በወር። ከዛ በኋላ እቺ ሴት ጉድ ልታረገን ነውና at least ንጉሱ የሚገቡበትን መንገድ እንስራ አሉ። መንገዱን ሰሩ።
ከዛ እቺ ሴት ጉድ ልታረገን ነው፣ አጥሯ እንኳን የረባ አይደለም እንጠርላት ተባለ። አጥር ታጠረ። እቺ ሴት ጉድ ልታረገን ነው፣ ቤቷን እናድስላት አሉ። ቤቷን አደሱ። ነገሩ እየቀረበ መጣ። ጓዳዋን ገብተው ሲያዩ ምንም የላትም። እቺ ሴት ጉድ ልታረገን ነው። እግዚአብሔር ጉድ አይሰራም። አሜን። እመነው፣ ትወጣለህ ወደ ከፍታ። ይሄም ጊዜ ያልፋል። ስለዚህ ይምጡ እንጂ ስትል ከዛ ሳምንት ቀረው። ከዛ በኋላ እቺ ሴት ጉድ ታረገናለች። ዳቦ ይጋገር፣ እንጀራ ይሰራ፣ ግብዣው፣ ወጡ፣ ምኑ ምኑ ይዘጋጅ ተባለ። በውጭ ተዘጋጀ። ሲያዩት ምንም ነገር የለም። እሷ እጇን አጣጥፋ ቁጭ ብላለች። ከዛ በኋላ ልብሷ ይቀየርላት፣ እንዲሆንላት፣ እንዲሆንላት፣ አለባበሷ፣ የምትደርበው የምታረገው ነገር ሁሉ ተቀየረ። ከዛ በኋላ ቀኑ እየተጠጋ ሲመጣ ምንም ነገር እንደሌለ አውቆ በቃ አንቺ ጉድ ልትሰሪን ነው ብለው ከንቲባው አዘዘና ቤቷ ግጥም አለ፣ ደጁ ግጥም አለ፣ ሁሉ ነገር ተሳካ። ከዛ ንጉሱ ገቡ። ሲገቡ እነሱ ያመጡትን አቀረበች ለንጉሱ። አስተናጋጅም እነሱ ጨምረውላታል። አብረው ተፍ ተፍ አሉ። ከዛ ከንቲባው ጠጋርና አንቺ ሴት ጉድ ልትሰሪን ነበር አደል አሉ። ምንም ነገር እንዳልሰራች ሲያውቁ እንዴ እኔስ ብዬዎት የለ እንዴ ንጉሱ ይምጡ እንጂ ምንም አይጎልም፣ ሙሉ ነው። ምን ጎደለ ንገሩኝ ነው። ኢየሱስ ይመጣል። ዝቅ ያለው፣ የጎደለበት፣ ያልተመቸው ሰው፣ የቆረቆረው ሰው በከፍታው ይመካ። አትሳቱ። ዝቅ ያለ ከፍ ማለት አይቀርም። የታመመ መዳን አይቀርም። ያዘነ መጽናናቱ፣ ተስፋ የቆረጠ ተስፋው መለምለሙ አይቀርም። ጠላት በሁለት መንገድ ሰዎችን ይመታል። አንድ ወደ ላይ ከፍ እያደረገን በትዕቢት አነጣጥሮ ይመታናል። ሁለተኛው ወደ ታች ዝቅ አድርጎ፣ ብዙ ጊዜ እላችኋለሁ፣ ይሄ አንተ አትረባም፣ ዝም ብለህ እኮ ነው ተስፋ የምታደርገው፣ ዝም ብለህ እኮ ነው አይሆንም። ጌታ ስሙ የተባረከን። ትላንትና ወንድማችን ሲሳይ አገልግሎን ነበር በቃልና ጌታን እጅግ አድርገን የከበረ ተስፋ፣ ሕያው ተስፋ እንዳለን ነገረን። ጌታ እንደ ጴጥሮስ ምዕራፍ 1 ላይ ይህንን አጫወተን። እኛ ያለን ሕያው ተስፋ የሞተ አይደለም፣ የማይሆን የማይፈጸም አይደለም። ስለዚህ ዝቅ ያለው ሰው፣ በነገሮች የጎደለ የሚመስለው ሰው ከፍታውን ተስፋ ያድርግ። ከዛ ቀጥሎ የሚመጣው ሐሳብ ይሄ ነው። በፈተና የሚመጣ ሰው፣ የሚጸና ሰው የተባረከ ነው አለ። ከዛ አላቅ ከፈተና በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። ይሄኛው ፈተና ሁለተኛው ፈተና የታወቀ ነው። በምን? በምኞት ተስበን የምንፈተንበት፣ ሰውን እያየን ሰው ያለው ነገር እኔ የለኝም፣ ሰው የሞላው ነገር እኔ የለኝም፣ ይሄንን ስጠኝ ሰው እያየን በምንጸልየው ጸሎት ያኛው ምኞት የሚያመጣውን ፈተና ነው የሚለው። እግዚአብሔር ፈተነኝ ይሄንን አይበል። ምኞትህ አምጥቶታል አለ። ይሄን ፈተና ለምን እንደሚያጋልጥ ታውቃላችሁ? ለስህተት። በጣም አትሳቱ። እግዚአብሔር አምላክ በዚህ ከመሳት እግዚአብሔር አይደለም። በምኞታችን ተስበን ተጠላልፈን ስንወድቅ፣ ለመነሳት እምቢ ስንል እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስ ስም በቅባቱ ኃይል ያገኘን፣ በጸጋው ጉልበት ያገኘን፣ በኃይሉ ብርታት ያገኘን። ስለዚህ ወገኖች ሆይ ሰውም በምኞቱ ተስቦ ሲፈተን በዚህ ነገር አትሳቱ። ይኸውላችሁ ተመኝተን ሳይሆን እግዚአብሔር ለምነን እግዚአብሔርን ባርኮን እንደርሳለን። አሜን። ተመኝተን ሳይሆን እግዚአብሔር ባርኮን እንደርሳለን። ከዛ በኋላ እንደዚህ ነው። በጎ ስጦታ ሁሉ ፍጹም በረከት፣ ቁጥር 16፣ በጎ ስጦታ ፍጹም በረከት፣ ቁጥር 16 እንደዚህ ይላል። የተወደዳችሁ ወንድሞች ሆይ አትሳቱ ካለ በኋላ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለዋወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። አሜን ሃሌሉያ። አትሳቱ። ምን አትበሉ፣ ምን አትበሉ፣ ምን አትበሉ፣ ምን አትበሉ፣ ምን አትበሉ፣ አትሳቱ። አትሳቱ የሚለው የግሪኩ ቃል ፕሌኔሁ የሚል ትርጉም ነው የሚይዘው። ምን ማለት ነው? አንደኛው በተለይ የ King James Version ኑ ምን ይለዋል? Don't err, E double R። ምን ማለት ነው? ይሄ አትሳቱ የሚለው መሳት፣ መሳሳት፣ እግዚአብሔር አምላክ ዓላማን ከመሳት፣ እውነትን ከመሳት፣ እግዚአብሔርን ከመሳት በቃሉ ከመሳት እግዚአብሔር ያድናችሁ። ስህተት ኃይለኛ ነው። አሜን። ኢትዮጵያ ነበርኩ ከትንሽ ጊዜ በፊት። እዛ ሰዎች ሁሉ ብዙ ሰዎች ሳይ የሳቱበት ነገር እንዳለ አየሁ። ይህን መረዳት አገኘው። አንደኛው ሰው ሲያስብ የሚያስበው ወይ በዘር ነው ወይ በሃይማኖት ነው። ነገሮች ሁሉ የሚያዩት ሰዎች ወይ በዘር ነው ወይ በሃይማኖት ነው ወይ ደግሞ በገንዘብ ነው። Deceive ሆነዋል፣ ተታለዋል። የሚያወሩት ወሬ even ወገኖች ሆይ ሁሉንም አልልም፣ ግን ዜና የሚያዘጋጁ ሰዎች ስታዩ የማን ወገን እንደሆኑ ያስታውቃሉ። ወገናዊነት እንዳለ፣ ከየትኛው ሃይማኖት እንደሆኑ ያስታውቃሉ። ሰው በህሊና፣ ሰው በእውነት፣ ሰው በጽድቅ ማየት ነገር ወንድሞች ሆይ አትሳቱ። እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ምን ይላል? ያጭዳል ይላል መጽሐፍ። ስቶ በረከት የለም፣ ስቶ ሰላም የለም። ሰው ከህሊናው ጋር እየተጋጨ ሰው ወይ ከዘሩ ጋር ይጣበቃል፣ ወይ ከገንዘብ ጋር፣ ወይ ደግሞ ወገኖች ሆይ ከሃይማኖት ጋር ያስብ። የእሱን ሃይማኖት ተንተርሶ ነው የሚያስብ። ስናስብ ወገኖች ሆይ ለጴንጤ በማድላት ሳይሆን እውነትን ነው ማሰብ ያለ። በጣም የሚያሳዝን ነው። ስለዚህ ወገኖች ሆይ የእኛ ውድቀት ገና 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 ብዙ ስራ ያስፈልገዋል። የተማረ ወገኖች ሆይ ሰው ስላልተማረ ነው አትሉም። ፕሮፌሰሮች ይስታሉ። ያሳዝናል፣ ያሳዝናል። ዩኒቨርሲቲ ገብተው የወጡ ሰዎች ናቸው የአገሪቷ ችግር። ስለዚህ መማር ጎደለ እንዲህ ጎደለ ማለት ስተዋል። መመለስ ነው የሚያስፈልገው። ሰው ሆይ መልካሙን ነግሮሃል። እግዚአብሔር ካንተ የሚፈልገው ምንድን ነው? ጽድቅን ታደርግ ዘንድ፣ ፍርድን ታደርግ ዘንድ፣ ከአምላክህ ከእግዚአብሔር ጋር በትህትና ትሄድ ዘንድ አይደለምን? መጽሐፍ እንደዚህ ነው የሚለው። ሰዎች ሕሊናቸውን ጥለዋል። ሲያስቡ በንጹህ ሕሊና፣ በፍጹም ፍቅር፣ በርህራሄ ለሰዎች ጥቅም ብለው አያስቡም። ምን አገኛለሁ ከዛ፣ ወይ ገንዘብ ወይስ ወገኖች ሆይ የሚገፋቸው ከየትኛው ዘር የትኛው ሃይማኖት ተከታይ ነው? ያ ታውቃላችሁ። ያች ሀገር መውጣት ከባድ ነው ወገኖች። በፉከራ አይወጣም፣ በጽድቅ ነው የሚወጣው። እግዚአብሔር ነው የሚያወጣው። ወንድሞች ሆይ፣ የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት እንደ ጥላ መለዋወጥ ከሌለበት ዘንድ ይወርዳሉ። እግዚአብሔር ደግሞ በረከትን የሚያወርድለት ሰው ቅድም እንዳልኳችሁ መንገዱን ያልሳተ ሰው። አሜን። የተሳሳተ ሰው ወገኖች ስቶ ያስታል። ብዙዎች ስለሳቱ ያስታሉ። ወገኖች ሆይ አብዛኛው ፈራጅ ነው። አብዛኛው በሞትና በግድያ ሰው ሲጠፋ፣ ሰው ሲገደል ነገሮች ሁሉ መፍትሄ የሚያገኙ ይመስለዋል። ምሕረትን፣ ፍቅርን፣ ጽድቅን፣ ርኅራሄን፣ ይቅርታን አይታሰብ። እንደዚህ አስቦ የተነሳውን ሰው ራሱ ይፈረድበታል። ለምን? እነዛ ጽድቅና ፍርድ፣ ምሕረት፣ ርኅራሄ የተሰጣቸው ሰዎች በዛ ላይ ክፋትን ሲያስቡ፣ ሰው ምሕረት አግኝቶ በምሕረት ላይ ክፋትን ሲያስብ፣ ሰው ፍቅር ተቀብሎ በፍቅር ላይ ክፋትን ሲያስብ፣ እግዚአብሔር አምላክ አፍሪካውያኖችም በተለይ ደግሞ እኔ ስለ ሀገሬ ነው የሚያገባኝ። በምድር ሀገር አለኝ። ስለ ኢትዮጵያ እግዚአብሔር አምላክ ይፈውሰን። ስናስብ ጽድቅን እናስብ። ታውቃላችሁ ጎልያድና ዳዊት ለግጥሚያ ገጠሙ ይላል መጽሐፍ ቅዱስ። ለግጥሚያ ወጡ። ታሪኩን ታውቃላችሁ፣ ብዙ አልልም። ጎልያድ የቆመበት ቦታ ለይሁዳ የተሰጠ ርስት ነው። ጎልያድን የጣለው ዳዊት ብቻ ስለሆነ አይደለም። ዛሬ ብዙ ጊዜ በቅባት ይፎከራል። እውነት ነው፣ እኔ በቅባት አምናለሁ። ቅባት የሚሰራው ስራ አለ። ቅባትን ግን የእግዚአብሔርን ጽድቅ አይጥልም። እንግዲያውስ የተቀቡ ሰዎች ለምንድን ነው ችግራችንን የማይፈቱልን? አይፈቱም። እግዚአብሔር ነው ችግር የሚፈታው። ጽድቅ ላይ ስንቆም ነው። እውነት ላይ ስንቆም ነው። እግዚአብሔር እውነት ላይ ስንቆም ብቻ ነው የሚፈታው። ስለዚህ ጎልያድ ቆሞ የነበረው ለይሁዳ የተሰጠው ርስት ላይ ነው ቆሞ የሚያቅራራው። ዳዊት ስለሚያውቅ፣ ዳዊት የእግዚአብሔር እውነት የገባው፣ እየተጨነቀ የእግዚአብሔርን ቃል መጠበቅ የለመደ ሰው ስለሆነ ጎልያድን አየው። እግዚአብሔር የሰጠው የይሁዳ ርስት ምስጋና የሚባለውን ርስት ረግጦ ነው የሚፎክረው። ስለዚህ አንተ በተገዳደርከው በሕያው እግዚአብሔር ምን ማለት ነው? እግዚአብሔር በፈረደለት፣ እግዚአብሔር ርስት አድርጎ በሰጠው በሱ ኪዳን እመጣብሃለሁ አለው። በዛ ነው እመጣብህ። ስለዚህ እግዚአብሔር ፈልቅቆ ደፋው። የመጽሐፉን ታሪክ እኔ ለመድገም አልፈልግም። ምን ልላችሁ ፈልጌ ነው? እግዚአብሔር ጻድቅ እንደሆነ፣ እግዚአብሔር በፍርድ እንደማያዳላ፣ ክርስቲያን ነን ብሎ የእግዚአብሔር ሰው ነኝ ብሎ ሰውን ቢበድል እግዚአብሔር አምላክ የኔ ሰው ነህና አይልም። አይደለም እንዴ? አገልግሎኛልና አይልም። ታውቃላችሁ። ለምን? ጽድቁን ነው የሚያስበው፣ ቅድስናውን ነው የሚያስበው፣ በማንነቱ ነው እግዚአብሔር አምላክ ጉብኝቱ። ስለዚህ አትሳቱ። ይሄ deceive መሆን ሁለተኛው ሀሳብ፣ አንደኛው ቅድም don't be err፣ ሁለተኛው ሀሳብ ደግሞ አለመታለል፣ deceive አለመሆን፣ don't deceive። የተወደዳችሁ ወንድሞች ሆይ አትሳቱ ሲል don't be deceive ማለቱ ነው። አትሳቱ ማለት አትታለሉ ማለቱ። ወገኖች ሆይ፣ ሰይጣን በማታለል የተካነ ሰው፣ የተካነ ጠላታችን። እግዚአብሔር አምላክ deceive ከመሆን ያድነን። Deceive ከዚህ በፊት አካፍያችኋለሁ። ሰው deceive የሚሆነው ምን እንደሆነ ታውቃላችሁ? እውነት ነው ብሎ በቆመው ነገር የቆመበት ነገር ውሸት መሆኑ፣ ሰውየው እርግጠኛ ነው እውነት እንደሆነ፣ ነገር ግን ውሸት ነው። አሁን እዚህ ጋር ቆሜ እኔ የቆምኩት ድንጋይ ላይ ነው ብላችሁ deceive ሆኛለሁ፣ ስለተሸፈነ ምን ስለሆነ እኔ በቃ አምኛለሁ ድንጋይ እንደሆነ። እኔ ስላመንኩ ግን እዚህ ላይ ያለው ነገር ድንጋይ አይሆንም። Deceive መሆን ይሄ ታላላቆች የሚወድቁበት፣ ተማርን ያሉ ሰዎች የሚወድቁበት ነው። Deceive ያደርጋቸዋል። ዘራቸው ሲነካ የሚሆኑት ነገር አለ። ጽድቅ ነው ጽድቅ አይደለም አይሉም። ወገኖች ሆይ፣ ገንዘብ ሲያዩ የሚሆኑት ነገር አለ። ቢሮ ውስጥ የተቀመጡ ሰዎች ስለ ሃይማኖት ሲነሳ አንዳንድ ሰዎች ምንም እውነቱን አልገባቸውም። የኔ ሃይማኖት ተነካ ነው የሚሉ። የጲላጦስን ያህል እንኳን ማስተዋል ማጣት፣ እውነት ምንድን ነው አለ ጲላጦስ። እውነት ምንድን ነው አለው ኢየሱስ። ኢየሱስ ክርስቶስ ግን ለደቀ መዛሙርቶቹ እንዲህ አላቸው፣ ለማወቅ ልቦና ስላላቸው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ክብር ለእግዚአብሔር። እግዚአብሔር ስሙ የተባረከ። ስለዚህ ወገኖች ሆይ አትሳቱ ሲል don't be deceived። እግዚአብሔር አምላክ የቆምንበት እንድንመረምር ይርዳን። እርግጥ ነው ድንጋይ ነው፣ ፈልቀቅ አድርገን እንየው። ፈልቀቅ አለው። አንዳንዴ ወገኖች ሆይ ክርስቲያን በጣም ህይወቱ ይናወጣል። በጣም ክርስቲያን ወገኖች ሆይ ያውቀዋል፣ ህሊና ያውቀዋል። ነገሮችን ግን ቆም ብሎ መርምሮ ማስተካከል ቸል ይላል። እግዚአብሔር አምላክ የቸልተኝነትን መንፈስ ይገልብጥልን። አሜን። መቆም ያለብን በእግዚአብሔር እውነት ላይ ነው። እግዚአብሔር ይረዳናል። አሜን። ሌላው ወገኖች ሆይ ምንድን ነው ይሄ የተወደዳችሁ ወንድሞች ሆይ አትሳቱ የሚለው ሐሳብ ወገኖች ሆይ፣ ሌላው illusion ውስጥ አትግቡ። Illusion ይሄ ታውቃላችሁ፣ illusion የሚባለው ነገር ይሄ optician ቶሹ ሳንቲም ውሃ ውስጥ ብትከቱ ሳንቲሙ እውነተኛ size ኡ አይደለም የምታዩ፣ ርቀቱም እውነተኛ አይደለም የሚያሳያችሁ፣ ምን ያህል thief እንደሆነ አታውቁ። Illusion ውስጥ አትግቡ ማለቱ ነው። እግዚአብሔር አምላክ ከቅዠት ያድነን፣ ከቅዠት ያድነን። በቅዠት በቃ በቅዠት ነው ኑሯችን። ሰዎች ይሮጣሉ፣ ይሮጣሉ፣ ይሮጣሉ። የሮጡበትን ነገር መጨረሻውን ሳያዩ ያልፋሉ። ምክንያቱም illusion ውስጥ ነው ያሉት። ይህን ሰርቼ ያንን አድርጌ እንዲህ ሆኜ እንዲህ ሆኜ እንዲህ ተሰርቶ እንዲህ ሰርቶ እንዲህ ሰርቶ። የተወደዳችሁ ወንድሞች ሆይ illusion ውስጥ ቅዠት ውስጥ አትግቡ። የጌታ መንፈስ ነው የሚለው illusion አይሰራም። በእውነት ላይ ቁሙ። በጎ ስጦታ ፍጹም በረከት የሚመጣው እኛ ከ illusion ውስጥ ከገባንበት፣ ቅዠት ውስጥ ከገባንበት ነገር አይደለም ይለናል። እግዚአብሔር አምላክ በእውነት ቅዠትን ከኛ ያርቅ። ቅዠት በጣም አደገኛ ነገር ነው። ታውቃላችሁ፣ ቅዠት ሰው የሚያየው አንዳንዴ ተኝቶ ነው የሚቃዠው እና ይሄ የሚቃዠው ቅዠት እውነት ሲመስለው አንዳንዱ ሲረበሽ ታዩታላችሁ። ጠላት ሊገለኝ ነው፣ ሊያጠፋኝ ነው፣ እንዲህ አሳየኝ፣ እንዲህ አሳየኝ። Illusion በጣም አደገኛ ነገር ነው። እግዚአብሔር vision ይስጠን እንጂ በ illusion አያኖረን። በእግዚአብሔር ራእይ መኖር ሌላ ነገር ነው፣ በ illusion መኖር ሌላ ነገር ነው። እግዚአብሔር አምላክ ከተምታታ መረዳት ያድነን። አትሳቱ፣ illusion ውስጥ አትግቡ፣ ቅዠት ውስጥ አትግቡ። እንደ ክርስቲያን ኑሩና እለፉ በጽድቅ። አሜን። አትሳቱ ወንድሞች ሆይ። አሜን ነው ወይ? ጌታን እጅግ አድርገን እናመሰግናለን። ሌላው ይሄ አትሳቱ የሚለው ቃል ሌላው በግሪኩ የሚሰጠው ትርጉም ምን እንደሆነ ታውቃላችሁ? Don't go astray ነው። ምን ማለት ነው? ዓላማ የሳተ የጥፋት መንገድ አትሂዱ። አሜን። ሰዎች አንዳንዴ ኢላማው መኖር የሚገባቸው ምን የሚገባቸው ለዚህ ነገር ሆኖ ወደዚህ ነው የሚሄዱት። ታውቃላችሁ፣ በክርስቲያን በእኛ ህይወት ትልቁ ፈተናችንም ዓላማችን ኢየሱስን ማክበር ነው። ስለ ኢየሱስ ክብር ሲባል ደስ ይለናል። ኢየሱስን አክብሮ ማለፍ እንፈልጋለን። ግን ስንኖር እንደዛ እንሂድ ማለት ዓላማውን የሳተ የተሳሳተ ዓላማ ተከትለን ነው የምንኖረው። እለት እለት የምንኖርለትን ነገር ብታስቡ እግዚአብሔር አምላክ ይርዳል። አሜን። እግዚአብሔርን ዓላማ ሆኖ don't be stay እግዚአብሔር ዓላማዬን ይሁንልን። አሜን። ያህዌ ነሲ እግዚአብሔር ምኔ ነው? እግዚአብሔር ምኔ ነው? እግዚአብሔር ምኔ ነው? እግዚአብሔር አምላክ ዓላማን ከመሳት ሌላው ዓላማን ብቻ አይደለም መንገድ መሳት፣ በተመሳሳይ መንገድ መንገድ መቀይሮ መሄድ ቀጭኑ እያለው ባለፈው ተነጋግረን ያ ትልቅ ስህተት። አሜን። አትሳቱ፣ መንገዱን አትሳቱ። ሰፊው የእናንተ አይደለም፣ ጠባቡ ነው የእናንተ። በጠባቡ ከሄዳችሁ ዓላማችሁንም አትስቱ። እግዚአብሔር አምላክ ዛሬ እንደዚህ ይላችኋል፣ የተወደዳችሁ ወንድሞች ሆይ፣ የተወደዳችሁ እህቶች ሆይ አትሳቱ። በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አምላክ እንደ ጥላ መለዋወጥ ከሌለበት ዘንድ ይወርዳሉ። ከላይ ይመጣልሻል ያንቺ ጉብኝት ከላይ ይመጣልሃል፣ ታርፋለህ። እግዚአብሔር ያሳርፋችሁ። ስለዚህ ዛሬ ዝቅ ያለ ነው የኔ ነገር ብላችሁ በዝቅታ ተስፋ ከመቁረጥ ያውጣችሁ። አሜን። ከፍታ የኔ ነው። እግዚአብሔር መጥቶ ከፍ ያደርገኛል። እግዚአብሔር ከፍታ፣ እግዚአብሔር ሙላት ይሆንልኛል። እግዚአብሔር ብቃት ይሆንልኛል። እኔ በዘመኔ ብዙ ጊዜ ተስፋ ቆርጬ አውቃለሁ። ነገር ግን ተስፋ የቆረጥኩባቸው ቀኖች በሙሉ ያሳዝኑኛል። ለምን? ከእግዚአብሔር ጋር ስላንሸራተቱኝ፣ ከእግዚአብሔር ላይ ስላንሸራተቱኝ። ግን እርሱ ደግ ስለሆነ መሐሪ ታጋሽ ስለሆነ እጄን ይዞ አቆሞኝ። እንዴት አይነት መልካም አምላክ! ወንድሞች ሆይ፣ የተወደዳችሁ ወንድሞች ሆይ አትሳቱ። ከሱ ዘንድ የወረደ ያረካል። ከሱ ዘንድ የወረደ ነገር ያጽናናል። ከሱ ጋር ዘንድ የወረደ ነገር ዘላለማዊ ነው። አሜን። እግዚአብሔር አምላክ ይርዳ። ዛሬ በኢየሱስ ክርስቶስ ፈተናው እንዳያስተን፣ እምነታችን ሲፈተን እንዳንስት፣ ምኞት ፈትኖን እንዳንወድቅ፣ ጥበብ ከመጉደል ጥበብ ከማነስ ከእግዚአብሔር እንዳንወድቅ፣ በመጥርጥር ከእግዚአብሔር ይሄ መንገድ ያደርሰኝ ይሆን አያደርሰኝ ይሆን፣ አማራጭ የለም። ይሄ ዘመን አስቸጋሪ ዘመን ነው፣ የምታውቁት ነው። ዛሬ የእግዚአብሔር የሆነውና የእግዚአብሔር ያልሆነውን ለመለየት በጣም ከእግዚአብሔር ጋር መጣበቅ ያስፈልጋል። እግዚአብሔር አምላክ ዛሬ የሚላችሁ አትሳቱ፣ ከእኔ ዘንድ ይወርዳል። ዝቅ ብትል ከፍታህን እግዚአብሔርን ተስፋ አድርገው ይመጣ። ከፍ ብትል ዝቅ በል፣ መመካት ይቅር፣ ዝቅ በል፣ እንደገና ጹም፣ እንደገና ጸልይ፣ እንደገና ፈልገኝ፣ እንደገና አገልግለኝ ይልሃል የጌታ መንፈስ፣ ይልሻል የጌታ መንፈስ።